የአዞ እንባ፣ በውሸት ማሳመን፣ በውሸት ዓለም ውስጥ መኖር፣ ውሸት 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 ውሸቶች እንግዲህ እንደቀጠሉ ናቸው። የተንቢም እንግዲህ ከስር ከስሩ የሁሉንም ውሸት እያጋለጠች እያወጣችው ትገኛለች። ማንንም አትፈራም፣ ማንንም አትሰማም። እንግዲህ በውሸት ተከበናል። ሚዲያው ሁሉ ውሸት በውሸት ሆኗል። እንግዲህ እፎዬ ደግሞ እንደምታዩት ውሸት ነው ይዛ የመጣችው። የአዞ እንባ እያነባች እያለቀሰች ትመጣለች። ቻናሏን ሽጣ ቅርጥፍ አርጋ ከበላች በኋላ ቻናሌን ተሰረኩ፣ ተዘረፍኩ፣ ተወሰደብኝ፣ ሄድኩኝ፣ መጣው፣ ሞትኩኝ፣ ተገነዝኩ እያለች ትገኛለች። እና አንዳንዶቻችሁ comment እያየው ነበርና እውነቱ የሚናገር ሰው አትወዱም፣ ውይ አትወዱም። እውነት የሚያወራ ሰው እነ ሙቢን እያቸው ውሸት ቢያወራ እስካሁን ማለት ነው ከሀይሚ፣ ከብሩክ፣ ከነ አብረሽ ከሌሎቹም በላይ እይታ ይኖረው ነበር፣ ተከታይ ይኖረው ነበር፣ ተወዳጅ ይሆን ነበር። እንዲሁ ነው የቀረው። ዊናን ተመልከቱ። በጣም የዋህ፣ በጣም ምርጥ፣ በጣም በቃ እንዴት ልበላችሁ፣ እሱ ራሱ ከፍ ይል ነበር በውሸት ዓለም ቢኖር፣ እንደናንተ እያለቃቀሱ ቢመጡ፣ እንደ ሌሎቹ እሪ እያሉ ቢመጡ፣ እያስመሰሉ ቢመጡ ማለት ነው ስንት ለውጥ ነበራቸው መሰላችሁ? ስንት ጥቅም አመለጣቸው መሰላችሁ? ሙቢ የዋህ አልዋሽም፣ በእውነተኛ በራሱ በማንነቱ የሚመጣ ሰው ነውና እሱ ደግሞ እንደምታዩት ከታች ነው ያለው። ማንም check ም አድርጎት አያውቅ ሰውና ግን ደግ ልብ ያለው፣ መልካም አስተሳሰብ ያለው፣ ሁሎቹም በቃ በእነሱ ፈምሰው በሱ ትልቅ ደረጃ ላይ ደርሰው እንግዲህ ዞር ብሎ እንኳን አያዩትም። እና እሱም እንግዲህ ውሸት ስለማይዋሽ፣ ውሸት ስለማያወራ እዚህ ያለበት ቦታ ላይ ታገኙታላችሁና እስከ ሌሎች ጋር እኩል መሆን አያቅተውም ነበር። የጀመረው አጀማመሩ ራሱ በጣም ጥሩ አመጣጥ ነበር። አሁን ላይ ግን እያያችሁት ነው። View ንም subscribe ኡንም የሚታይ ግልጽ ነገር ነውና የሚያለቅስ ሰው ነው በአጭሩ እናንተ የምትወዱት ለማለት ነው። ለማንኛውም ግን ጥሩ እንቅልፍ ይተኛል ሙቢ፣ ሰላም ያለው እንቅልፍ፣ ህሊናውን የማይወቅሰው ነገር ይዞ ወደ ትራሱ ይሄዳል እና ሌሎቻችሁ ሰላም እንደሌላችሁ አውቃለሁ። ውሏችሁ፣ አዳራችሁ፣ ኑሯችሁ ሁሉ እንዳለው ውሸት ነው እና እፉዬ እንግዲህ እንደሚታወቀው ከዚህ በፊት ኤፍሬም እና ብሩክ ቻናል ከፍተው ሰጠዋት። ጥሩ እየሰራች ነበረ። በኤፍሬም ነው የምትተዋወቁ። በእርግጥ ኤፍሬምንም እንዲፈምስ አድርገዋለች ምናምን ነገር፣ ሳቂታ ናት፣ ጥሩ ትጫወታለች፣ ጥሩ ነገር ምናምን። እንደውም የኤፍሬም ፍቅረኛ ሁሉ ትመስለን ነበር መጀመሪያ ላይ። ከዛ ግን ኤፍሬም የራሱ ህይወት አለው፣ የራሱ ፍቅረኛ አለችው። So እሷ እነሱ ጋር አንዳንዴ ትሰራ ነበር ምናምን። በመሀል ግን ጠፍታ ነበር የራሷ ቻናል ከተከፈተላት በኋላ። ይሄ ቻናል እንግዲህ ጠፍቷል። ወደ 40፣ I think 40,000 እንደዛ ተከታይ ነበራት። በዛ በመሀል እንግዲህ ጠፍታለች። ተሰረቀ ሲባል ቅርጥፍ አርጋ ሽጣ እንደበላችው፣ ለዛውም የሸጠችው ራሱ ለ human hair ብላ፣ human hair አስፈልጓት human hair መግዛት ፈልጋ ያን ቻናል ሽጣ እንደበላችው ተናግራ ነበር። የተንቢ ስትናገር ሁላችሁም እየሰደባችኋት ነበረ። በጣም ጨው ለራስ ስትል ጣፍጥ፣ ካልሆነ ድንጋይ ነው ብሎ ይወረውሯል ነው። የተንቢ እያነቃቻችሁ ነው። በተለይ የማዳም ቅመሞች ማለት ነው። መስማት ያለባችሁን ነገር እየመረጣችሁ በእርግጥ ስሙ። ግን ደግሞ ሙሉ በሙሉ ፍጹም ናት እሷ ምንም ልትሳሳት አትችልም፣ ልትዋሽ አትችልም አልልም። ግን በትክክል ብዙ የምትናገራቸው ንግግሮች ትክክለኛ ነገር ሆኖ እያየናቸው እንገኛለን። ሶስት ጊዜም ሶስት ጊዜም አርግዛ ያስወረደች ልጅ እንዳለች፣ ከዚህ በኋላ ግን ድጋሚ አርግዛ ብታስወርድ መሀን እንደምትሆን ራሱ የተናገረቻትን ሴት አውቃለሁ። ታዋቂ YouTuber ማለት ነው። እውነት እውነቱን ነው የምትናገረው የተንቢና አንዳንድ ውሸቶች ልጨምር ትችላለች። I know ሰው ናት፣ ልታጠፋ ትችላለች ምናምን ነገር ግን የምታወራው ሙሉ በሙሉ ውሸት ነው ሊባል አይችልም። እና በአጠቃላይ ስለ እፉዬ ከየተንቢ በላይ ማረጋገጫ ይሄ ልጅ እንግዲህ እንደምታዩት ምስሉ ላይ ያለው ልጅ ቻናሏን እሱ እየተጠቀመበት እንደሆነ በእሷ ቻናል ቪዲዮ post አድርጎ እንግዲህ እውነተኛውንና ትልቅ ታሪክ ተናግሯል። እሷ ደግሞ እናንተ ሴት ሆናችሁ እንደዚህ ለምን ታደርጋላችሁ? ለምን እንዲህ ታላላችሁ? እያለች እያለቀሰች በቃ ብዙ ነገሮችን ስታወራ ነበረ። ልክ እንደማትዋሽ አድርጋ፣ በጣም እንደተጎዳች እንደተበደለች አድርጋ፣ እነ ሩታም እያለቀሱ ነው የሸወዱን። ስንቶቹ እያለቀሱ ሸወዱን እናትዬ፣ የአዞ እንባ እያለቀሱ ስንት ጊዜ ሸወዱን። አሁን እኛ ነቅተናል። እኔ ሴት ምናምን ስለሆነች አለም ግን ሲጀመር ከሴትነት ጋር ታገናኙት መጣ ማንም መጡ አለቀሰና እውነት ነው እግዚአብሔርን እንደውም ውሸት ነው፣ የውሸት ነው የሚያለቅሱት። ራሱ እንባቸው ራሱ የሞተ ዘመዳ እኔ ይመስለኛል ዩቲዩብ ላይ መጠው ሲያለቅሱ ማለት ነው። እግዚአብሔርን አሁን አሁን የሚሰማኝ የማስበው ነገር ምንድነው ታውቃላችሁ? የሆነ የሞተ ዘመዳቸውን እያሰቡ ነው በቃ ወደኋላ የሞተ አክስት ሊሆን ይችላል፣ አጎት፣ ቤተሰብ ወይ ደግሞ የሩቅ ጎረቤት ጓደኛ ሊሆን ይችላል፣ ወይ የሚያውቁት ሰው አሳዛኝ አሟሟት አይቶ ሊሆን ይችላል። ያንን ያዩትን ነው ዛሬ ላይ ያንን እያሰቡ እያስታወሱ ነው እንባቸው እንዲህ የሚመጣው እንጂ ምንም የጎደላቸው ነገር ኑሮ አይደለም። ቻናሏን ሸጠች። ሽጨዋለሁ እንዳትል ደግሞ ግራ ገባት። ያንን አሳድገንልሽ ምናምን ብዙ ወቀሳ ሊመጣባት ነው። ምናለች? ቻናሉን ተሰርቄ ነው፣ ተወስዶብኝ ነው፣ መናገርም አልፈልግም ምናምን ብላ መጨረሻ ላይ ደግሞ እያለቀሰች መጣችና ልጁ ደግሞ መጦ አታለቃቅሽ፣ በውሸት ዓለም አትኑሪ፣ የውሸት እንባ አታልቅሽ፣ የውሸት ኑሮ አትኑሪ፣ ውሸቱን በቃ አቁሚ ነው እያላት የሚገኘው። ቻናሉን ይኸው በስነ ስርዓት ለእኔ ሰጣኛለች። እንደውም በምስክር ነው ቻናሉን የሸጠችልኝ፣ ማስረጃም አለኝ፣ ምስክሮችም ነበሩ ስትሸጥልኝ በማለት እንግዲህ ጉዷን ተናግሯል ማለት ነው። የተንቢ የተናገረችው ነገር ደርሷል ማለት ነውና የቡታጅራ ዩቲዩበሮች ሲጀመር ካላለቀሳችሁ ገንዘብ የምታገኙ አይመስላችሁ፣ ካላለቀሳችሁ በቃ view የሚታይላችሁ አይመስላችሁ፣ ሁሌ እንዳለቀሳችሁ እንዳለቀሳችሁ ነው። ራሳችሁ ላይ ችግር እንደጠራችሁ፣ ራሳችሁ ላይ ሰይጣን እንደጠራችሁ ነው የምትኖሩት እና ለምን እንደሆነ አይገባኝም። አሁን በሰላም እፎይ ራሱ ሳታሳጣ ወይም ደግሞ ሳታስመስል ቻናሌ በቃ መጀመሪያ የሰራችሁን ቪዲዮ አይታችሁት ከሆነ በቃ ስለሱ ማውራት አልፈልግም፣ ቻናሌ ግን የለም፣ ከዚህ በኋላ በዚህ ነው የምታገኙኝ፣ አለቅ። ሌላ ርዕስ፣ ሌላ ማልቀስ፣ ሌላ ማንባት፣ ሌላ እሪ ማለት ወይታ ምናምን አያስፈልግም ነበረ። ያንን እንደዛ ብላ መዝጋት ትችል ነበር። በአዲሷ ቻናል የማዳም ቅመሞች እድሜ ለእናንተ፣ እንደው እድሜያችሁን ጤናችሁን ይስጣችሁ። እንደው በስደት ሀገር ያመከራ ሁሉ እያያችሁ እየለፋችሁ እየደከማችሁ ለሁሉም በቃ የደስታ ምንጭ ናችሁ፣ ለሁሉም የገቢ ምንጭ ናችሁ። እግዚአብሔር እንደው ያኖራችሁ እንጂ እየሄዳችሁ subscribe ታደርጓት ነበር፣ subscribe ም እናደርጋት ነበር። ግን ዋሽታ የውሸት የአዞ እንባ እያለቀሰች ነው የመጣችሁ እና እንደዚህ አይነት ሰው ደግሞ በጣም ያሳዝናል። በጣም ነውር ነው እና የራስሽ idea ይዘሽ ብትመጪ፣ በራስሽ አዲስ ቻናል ከፍተሽ ብትሰሪ የተሻለ ሆኖ ሳለ ቻናልሽን ሽጠሽ በልተሽ ለዛው 100,000 ብር እንደሸጠችው ሰምቻለሁ። 50,000 30,000 ብር አለ 100,000 ብር እንደሸጠችውና ልጁ ደግሞ በጣም አስፈላጊ ስለሆነ ያንን ቻናል እንደፈለገው ወንድሙን ማፈላለግ ስለሚፈልግ በቻናሉ ብዙ ስራ መስራት ስለሚፈልግ ነው ይህንን ቻናል የገዛትና አሁንም ምንም ያደረግኩት ነገር የለም ወስዶብኛል፣ hack አድርጎብኛል ካለች ማስረጃ ታምጣ። እኔ ቻናሉን ይኸው ዛሬውኑ ሰጣታለሁ፣ መልስላታለሁ ብሏል። ግን ያንን ነገር ቪዲዮ ወጥቶ ስለሰራ ስላወራ ደግሞ እያለቀሰች መጣች። በቃ እንዲያዝኑልኝ ብላ። ኧረ ከዚህ በኋላ እኔ ማንም ቢያለቅስ ግድም አይሰጠኝ። የውሸት ውሸታችሁ፣ ኑሯችሁ ውሸት፣ አኗኗሯችሁ ውሸት፣ ስራችሁ ውሸት፣ ሁሉ ነገራችሁ ውሸት ነው። እንዲህ ስታለቅስ ግን በጣም ገረመኝ። ለነገሩ ከእናንተ ምን ይጠበቃል? ሁሌ እንዳስመሰላችሁ አይደል? ለእድሜ ዘላለማችሁን እንዳስመሰላችሁ እንደዋሻችሁ፣ እንደው መጨረሻችሁን ግን የእናንተን ሰዎች ባሳየኝ። የእናንተን መጨረሻ ማየት ናፈቀኝ። እግዚአብሔርን ነው የምላችሁ። መጨረሻችሁ ማየት በጣም ይናፍቃል። እና ልጁ አትዋሺ፣ በቃ በውሸት አትኑሪ፣ በውሸት አትሸቂ፣ ተይ በቃ። በራስሽ አዲስ ቻናል መምጣትሽ ጥሩ ነው፣ ግን የእውነት ተሰርቆብኛል ተወስዶብኛል ካልሽ ማስረጃ አምጭና እኔ ቻናሉን ዛሬውኑ መልስልሻለሁ። እኔ ደግሞ ምስክር አለኝ ብሏል። ስትሸጥልኝ ቁጭ ብላ ምስክሮች ነበሩ ብሏል። እና ከዚህ በላይ ሌላ ምስክር የለም። የተንቢም ተናግራለች። እና በውሸት አለም አትኖሩ፣ እኛን አልቅሳችሁ ለማሳመን አትሞክሩ ለማለት እወዳለሁኝ። ይገርማል ግን አንዳንዴ የእግዚአብሔርን የሚያለቅስ ሰው እኔ በተለይ ወንድ ልጅ ካለቀሰ ደግሞ በቃ በጣም ነው የሚከፋኝ። አላውቅም ለምን እንደሆነ በጣም ነው ቶሎ የማዝነውና እፉዬ ስታለቅስም እንደዛ ነበር ያሰብኩት። ይሄ ልጅ መጥቶ ደግሞ እውነታውን ሲያፍረጠረጠው ምድረ ውሸታ ማስመሳይ፣ ሌባ፣ አጭበርባሪ ብዬ ሁሉንም ነገር ታውኩትኝ ማለት ነው። ለማንኛውም እንግዲህ እውነቱን እናንተ ታውቃላችሁ፣ እኛ እናውቃለን። የሚለቀቁ የሚያወሩ የተንቢ በነገራችን ላይ በእውነት ዝም ብላችሁ ለሰማት ሰው ማለት የምታወራው ከ100% 80ው 90% እውነት ነው። ይህንን መካድ የለባችሁም። ለማንኛውም ማልቀስ አይጠበቅብሽም፣ በራስሽ ስራሽን ስሪ። ልጁም እንግዲህ ቻናሉን ገዝቶሻል። ሸጠሽ ከበላሽ በኋላ human hair ም ከፈለግሽም የፈለግሽውን ጥፍርም ማስገዛት መቀጠልም ትችያለሽ፣ መብትሽ ነው። ግን ከሸጥሽ በኋላ ተወስዶብኝ ነው፣ ተሰርቆ ነው፣ ተዘርፌ ነው ምናምን ብለሽ አታለቃቅሽ፣ አትዋሹ። በቃ በውሸት አለም አትኑሩ። ይብቃችሁ ውሸት። ውይ ሰለችን፣ ውሸት ዘጋን። በቃ ይህንን ነው ማስተላልፈው። ስለነበረን ቆይታ አመሰግናለሁ። ሰላም ዋሉልኝ።